ሰላም ሰላም ተከታታዮቼ፣ እንኳን ወደ ጅጀቲ በደህና መጣችሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት 105 ላንድ ክሩዘር መኪና አነዳድ ነው። ይህንን መኪና እንዴት መንዳት ትችላላችሁ፣ እንደዚሁም የጭቃ ማርሽ አሸዋማ፣ በረዷማ ሲሆን እንዴት ትጠቀማላችሁ የሚለው እዚህ ጋር የምትጠቀሟቸው ማርሾች ያሳያችኋለሁ። አብራችሁን ቆዩ። ይሄ መኪና AWD የሚባል አይነት መኪና ነው። የጭቃ ማርሾች ሁለት አይነት አሉ፣ 4WD እና AWD የሚባል። ይሄኛው all wheel drive ነው ወይም ደግሞ full time ይባላል። 4WD ከሆነ ደግሞ part time ይባላል። እዚህ ጋር ማርሹ ላይ ነው ልዩነቱ። እዚህ መኪና ላይ ሞተሩ ሁል ጊዜ አራቱንም እግር ነው የሚነዳው። በፍጥነትም ስትነዱ ጭቃ ማርሽም ስትጠቀሙ አራቱንም እግር ነው የሚነዳው። 4WD የሚባለው ላይ በሁለት እግር መንዳት ትችላላችሁ። ስትፈልጉ ደግሞ ማርሹን መርጣችሁ በሁለት እግር ትነዳላችሁ ማለት ነው። ስለዚህ ይሄ መኪና ላንድ ክሩዘር 105 ይባላል። Europe standard ነው። እዚህ ጋር እንደምትመለከቱት H እና N L የሚላለው። ሌላ መኪና ላይ ደግሞ የተለየ አይነት ማርሽ ይኖረዋል 4WD ሲሆን ማለት ነው። እዚህ ጋር እንደምትመለከቱት ሁለት ማርሽ አለው ይሄ መኪና። እዚህ ጋር የምትመለከቱት 1 2 3 4 5 የኋላ አለው፣ normal መኪና ላይ እንዳለው አይነት ማለት ነው። ይሄንን በ normal driving ጊዜ ስትነዱ ይሄንን እየቀየራችሁ ትነዳላችሁ ማለት ነው። እዚህ ታችኛው ላይ ስመጣ የሚለየው እዚህ ጋር ነው ማለት ነው። እዚህ ጋር H አለ፣ N አለ፣ L አለ። አሁን ማርሹ ያለው H ላይ ነው። H ላይ ያደረጋችሁት ማለት አራቱም ጎማ ይነዳል። ነገር ግን በከፍተኛ ፍጥነት ትነዱታላችሁ በ normal driving ጊዜ ማለት ነው። እዚህ ጋር ስትመጡ ደግሞ N አለ። N ካደረጋችሁት እዚህ ጋር ማርሹን የፈለጋችሁት ማርሽ ላይ ብታስገቡት መኪናው አይሄድም፣ ዜሮ ነው ማለት ነው። L የሚደረገው መኪናው ጭቃ ውስጥ ሲገባባችሁ ዝቅተኛ ማርሾችን ስትጠቀሙ ነው። እዚህ ጋር L ካስገባችሁ በኋላ እዚህ ጋር ማርሽ አስገብታችሁ ትነዳላችሁ። ይሄ መኪናው በጣም ከባድ ጭቃ ውስጥ ሲገባባችሁ፣ ከባድ ዳገት ሆኖ ጭቃ ሲሆንባችሁ L ላይ ታስገባላችሁ ማለት ነው። እዚህ መኪና ላይ ሌላ ተጨማሪ ማብሪያ ማጥፊያ አለ እዚህ ጋር የምትመለከቱት ማለት ነው። ሌላ መኪና ላይ አይታችሁት ሊሆን ይችላል። ሁለት ሶስት ሊኖር ይችላል የዚህ አይነት። ይሄ መኪና central differential lock ነው ያለው ወይም ደግሞ central ኡ lock ያደርጋል። ይሄንን የምትጠቀሙት በምታሽከረክሩበት ጊዜ ዳገት ላይ ሊሆን ይችላል፣ ወይም አሸዋማ መንገድ፣ በረዷማ መንገድ ሊሆን ይችላል። የፊቱ ጎማና የኋላ ጎማ እኩል ኃይል እንዲደርሰው ይሄንን ታበሩታላችሁ። ስለዚህ እዛ ጊዜ የፊቱም የኋላውም ጎማ እኩል ኃይል ስለሚደርሰው ዳገት በምትወጡበት ጊዜ ለምሳሌ የፊቱ ጎማ ብቻ እንዳይፈረፍርባችሁ ይሄንን ታበራላችሁ። እንደዚሁም እርጥብ መንገድ ሆኖ ወደ ጎን መኪናው እየተንቀሳቀሰ ካስቸገራችሁ ይሄንን በማብራት ቀጥ ብሎ እንዲሄድላችሁ central differential ኡን lock ታደርጉታላችሁ ማለት ነው። ሌሎች መኪኖች ላይ ኋላው differential ላይ ሊሆን ይችላል፣ የፊት differential ላይ እንደዚሁም center ላይ differential ኡ lock ሊያደርግ ይችላል። የኋላ differential lock ካደረጋችሁ እዛ መኪና ላይ የኋላው ጎማ ሁለቱም ጎማ እኩል ኃይል ነው የሚደርሰው። ለምሳሌ አስቸጋሪ መንገድ ላይ እያሽከረከራችሁ አንዱ ጎማ አየር ላይ ቢሆንባችሁ እዚህ ጋር በምታበሩበት ጊዜ ለሁለቱም ጎማ እኩል ኃይል ስለሚደርሰው ሁለቱም እኩል ስለሚሽከረከር መኪናው ያልፍላችኋል ማለት ነው። ይሄንን ካላበራችሁት አንዱ አየር ላይ ያለው ጎማ ብቻ እየተሽከረከረ መኪናው ስለሚቆምባችሁ ማለት ነው። አሁን አጠቃቀሙን ቅደም ተከተል አሳያችኋለሁ። መኪና እያሽከረከራችሁ በ normal driving ጊዜ H አድርጋችሁ እያሽከረከራችሁ አሸዋ ሊሆን ይችላል፣ በረዷማ መንገድ ሊሆን ይችላል። እዛ ላይ እያሽከረከራችሁ ጎማ የሚፈረፍርባችሁ ከሆነ መጀመሪያ ምን ታደርጋላችሁ? እዚህ ጋር መታችሁ differential ኡ lock ታደርጉታላችሁ። ስለዚህ የፊቱም የኋላም ጎማ እኩል ኃይል ይደርሰዋል። የፊቱ ጎማ ብቻ አይፈረፍርም፣ ለብቻው እየተሽከረከረ ማለት ነው። እኩል ስለሚደርሰው ያንን አሸዋም ሊሆን ይችላል፣ ጭቃም ሊሆን ይችላል፣ ያልፍላችኋል። ይሄንን አብርታችሁ ካስቸገራችሁ ከባድ ጭቃ ከሆነ እዚህ ጋር ትመጡና ማርሹን ከ H ወደ L ታደርጉታላችሁ ማለት ነው። በተለይ በጣም ከባድ ጭቃ ወይም ደግሞ ዳገት ሆኖ መኪናው አልወጣ ካላችሁ L ን የምትጠቀሙት በጣም ከባድና በጣም አስፈላጊ ሲሆን ነው L ን የምትጠቀሙት። መጀመሪያ ይህንን ለመቀየር መኪናው መቆም አለበት። ከ high ወደ H ለመቀየር መኪናው ከቆመ በኋላ ይህንን ዜሮ ታደርጋላችሁ። ከዛ ፍሪሲዮን ረግጣችሁ ይህንን ወደ ኋላ መሳብ ነው ማለት ነው። ዜሮ ይሆናል። ከዛ በኋላ በጣም ከባድ ጉልበት ይፈልጋል ለመቀየር። አሁን እንዳያችሁት L ላይ አድርጌዋለሁ ማለት ነው። L ካደረጋችሁት በኋላ እዚህ ጋር ማርሽ አስገብታችሁ ቀስ ብላችሁ ነው የምትነዱት። L ላይ ስታስገቡ ከፍተኛ ፍጥነት መጠቀም የለባችሁም። መኪናውም አይፈጥንላችሁም። ጉልበት ስለሆነ ያለው ጭቃውን ለመውጣት ስለሆነ በዝቅተኛ ፍጥነት ነው የምታሽከረክሩት። ጭቃውን ከወጣችሁ በኋላ መልሳችሁ ይሄንን high ላይ ታስገቡታላችሁ ማለት ነው። ከዛ በኋላ normal driving ኣችሁን ትነዳላችሁ። ጥንቃቄ ማድረግ ያለባችሁ በምትቀይሩበት ጊዜ መኪናው መቆም አለበት። እዚህ ጋር ዜሮ መሆን መቻል አለበት። ይሄ ማርሹ ዜሮ መሆን መቻል አለበት።
አሁን መኪናው ያለው H position ላይ ነው። መኪናው manual መኪና ነው። ከዚህ በፊት በሰራሁት ቪዲዮ ላይ እንዳሳያችሁ ሶስት ፔዳል ነው ያለው። በግራ በኩል ፍሪሲዮን፣ መሀል ላይ ፍሬን፣ ዳር ላይ ነዳጅ ነው ያለው። እዛ ላይ አጠቃቀሙን ስለምታውቁት እዚህ ጋር ያለውን ነገር አሳያችኋለሁ። አሁን normal driving ወይም H ላይ ነው ያለው፣ high ላይ ነው። ስለዚህ አንደኛ ማርሽ አስገብታችሁ ቀስ እያላችሁ ፍሪሲዮን ትለቃላችሁ። ፍሪሲዮኑን ለቀቅ እያደረጋችሁ ትንሽ ነዳጅ በምትሰጡበት ጊዜ ያው እንደ ማንኛውም መኪና ከዚህ በፊት እንዳሳያችሁ ወደፊት ይሄዳል። ይሄ normal driving ነው። ነዳጅ ብሰጠው መኪናው ፍጥነቱ ይጨምራል እንዳያችሁት። በ normal driving ጊዜ ማርሽ 2፣ 3፣ 4 እያደረጋችሁ እየቀየራችሁ ትነዳላችሁ። አሁን መኪናው ጭቃ ላይ ሲሆንባችሁስ እንዴት ትነዳላችሁ የሚለውን ነው። በመጀመሪያ N ላይ ሲሆን መኪናው አይሄድም፣ ላሳያችሁ። እሺ፣ አሁን N ላይ ነው ያለው መኪናው። እስኪ አንደኛ ማርሽ አስገብቼ ነዳጅ ልስጠው። እንዳያችሁት መኪናው አይሄድም፣ ቆሟል። ምክንያቱም N ላይ ስለሆነ ነው ያለው ማለት ነው። አንዳንድ ጊዜ አቁማችሁ ስትሄዱ መኪና እንዳይሰረቅ N ላይ ልታደርጉት ትችላላችሁ። አሁን L ላይ ላስገባው ነው። ወደ ኋላ ነው የምትስቡት በቀጥታ L ላይ። አሁን L ላይ አስገብቼዋለሁ። ከዛ በኋላ ምንድን የማደርገው አንደኛ ማርሽ አስገብቼ ቀስ እያልኩ ፍሪሲዮን እለቃለሁ ማለት ነው። ስለዚህ መኪናው እንደምታዩት በጣም ቀስ ብሎ ነው የሚሄደው፣ ምክንያቱም ጭቃውን መውጣት ስላለበት፣ ጭቃውን ቀስ ብሎ መውጣት ስላለበት ነዳጅ ብትሰጡትም ድምፁ በከፍተኛ ሁኔታ ይጮሃል እንጂ ከባድ ፍጥነት አያመጣላችሁም። ፍጥነቱ ከ10 ኪሎ ሜትር መብለጥ የለበትም። ይሄ የጭቃ ማርሹን ስትጠቀሙ ነው። ነገር ግን አሸዋማና ቀላል ጭቃ ከሆነ መጀመሪያ differential ኡን lock ነው የምታደርጉት። መታችሁ እዚህ ጋር differential ኡን lock ካደረጋችሁ በኋላ መንዳት ነው ማለት ነው። በምትነዱበት ጊዜ የኋላውም ጎማ የፊቱም ጎማ እኩል ኃይል ስለሚደርሰው እኩል እየዞረ መኪናውን ጭቃውን ገፍቶ እንዲወጣ ያደርጋል ማለት ነው። የኋላ ማርሽ ከዚህ በፊት እንዳሳያችሁ ነው። ወደ ቀኝ ትገፋላችሁ፣ ከዛ ወደ ኋላ ስትገቡት የኋላ ይገባል እንደምታዩት ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ማንኛውም ጥያቄ ወይም አስተያየት ካላችሁ comment ላይ ገብታችሁ አስቀምጡልኝ። ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ።